በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጽዮን ሆይ አንቺን አዋርዶሻልና እንቀዋለሁ እነቅለውማለሁ። መጽሐፈ ነገሥት ሁለተኛ መጽሐፈ ነገሥት ምዕራፍ 19። የተከበራችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? በቸርነቱ በምሕረቱ በሕይወት በጤና ጠብቆ በዚህ ሰዓት እግዚአብሔርን እንድናመሰግን፣ እንድንጸልይ፣ እንድንሰበሰብ የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። እንዲሁም ሊቀ መላእክት ቅዱስ ሚካኤል እስራኤላውያንን የመራ፣ ጨለማውን ብርሃን ገደሉን ሜዳ እያደረገ ወደ ሀገራቸው ሲመራ የነበረ እንዲሁም የተሾመበት ዕለት ነውና አሁንም እኛ ፊት ለፊታችን ጨለማ ፊት ለፊታችን ገደል ሆኖ ሲያስጨንቀን ገደሉን ሜዳ ጨለማውን ብርሃን አድርጎ እስራኤላውያንን ኢየሩሳሌም እንዳደረሰ እኛንም ሰማያዊት ኢየሩሳሌም መንግሥተ ሰማይ እንዲያደርሰን እግዚአብሔር ቅዱስ ፈቃድ ይሁንልን። ጽዮን ሆይ አንቺን ንቆሻልና አዋርዶሻልና እኔም እነቅለዋለሁ ብሎ የተናገረው እግዚአብሔር በነቢዩ በኢሳይያስ አማካኝነት ነው። ምንድን ነው የሆነው? እንግዲህ ከምዕራፍ 16፣ ሁለተኛ ነገሥት ከምዕራፍ 16 ጀምሮ ቤታችሁ ገብታችሁ አንብቡት። ታሪኩ ባጭሩ እንዲህ ነው። እስራኤላውያን ብዙ ጊዜ እግዚአብሔር ቸርነቱን ቢያበዛላቸው የሚሰንፉበት የሚደክሙበት ጊዜ ነበር። ነገስታቱ ሲበረቱ፣ ህዝቡን ሲያበረቱ ህዝቡ ሰላማዊ ህይወት ይኖረዋል። ጠላቶቻቸው ጊዜም ጠላት ስላለባቸው ጠላቶቻቸው አሸንፏቸው፣ ጠላቶቻቸው በእነሱ ላይ ድል አይቀዳጁም ነበር። ነገር ግን አካዝ የሚባለው ንጉስ የሕዝቅያስ የነቢዩ የሕዝቅያስ የንጉሱ የሕዝቅያስ አባት ነው። በኋላ ታሪኩን እንመለከታለን። እንግዲህ እነዚህ ለትውልድ እየተላለፈ ስለሚሄድ ስልጣን አብዛኛው ጊዜ አባቶቻቸው ሲሞቱ በ25 ዓመታቸው ምናምን ነው ንግስና የሚሰጣቸው። በእስራኤል አብዛኛው ጊዜ አንድ ሰው ለመሪነት 25 ዓመት ሲሆኑ አንዳንዴም 20 ያደርጋሉ። ግን 25 ዓመት የሞላው እንደ ሙሉ ሰው ይቆጠራል። አሁን በእኛ በሀገራችን በቤተ ክርስቲያን ጾም እንኳን የሚታወጀው ለ13 ዓመት 14 ዓመት ከሆናቸው እንዲጾሙ ነው ስርዓት የተሰራው። በእስራኤላውያን ደግሞ የቤተሰብ አስተዳዳሪ የሚሆነው መሪ የሚሆነው የሀገር ንጉሥ እንኳን እንዲሆን 25 ዓመት ሲሞላቸው ነው። ከዛ በፊት ስራ ይሰራል፣ ልምምድ ይኖራቸዋል። እና አካዝ የሚባለው ንጉሥ ታሪኩን አሳጥረ ነው እስራኤላውያንን በአግባቡ ሊመራ ቀርቶ ቤተ መቅደስን ምኩራቦችን ከመስራት ይልቅ ጣዖታትን የሚመለኩበት የጣዖት ቤቶችን ይሰራ ነበር። እሱ የእስራኤል ንጉሥ ነው። እግዚአብሔርን ማምለክ ሲገባው፣ ለእግዚአብሔር መንበርከክ ሲገባው አካዝ የሚባለው ንጉሥ ምን ያደርግ ነበር? ጠላቶቹ ስለሚበዙበት አሁን ወደ ሶሪያ ይሰደዳሉ፣ ወደ ግብፅ ይሰደዳሉ፣ ወደ ባቢሎን ይሰደዳሉና በቃ ጠላቶቼ እንዳይመጡብኝ እያለ አማልክቶችን ይጠራል። ኃያሉ እግዚአብሔር እያለ እሱ ግን አማልክቶችን ይጠራል። የቀባው እግዚአብሔር እያለ አማልክቶችን ይጠራል። አዋቂ ነን የሚሉትን ይሰበስባል። እንደውም ሲጨንቀው የጣዖት ቤቶችን በየአቅጣጫው አሁን እኛ በአራት አቅጣጫ እንደምንጸልይ እንደምንሰግድ በአራቱም አቅጣጫ ምን ያደርጋል? የጣዖት መስገጃ ቦታዎች ሁሉ አዘጋጀ። የሚገርመው ልጆቹን ሁሉ መስዋዕት አቅርበዋል። ለንግስናው ሲል ልጆቹ ሁሉ ጣዖት ቤት ሂደው እንዲታረዱ አድርጓል። ንጉሥ ስልጣን ምን ያህል እንደሚያስጨንቅ፣ ምክንያቱም ስልጣን አንደኛ ሰይጣናዊ ስለሆነ ነው። ከመጀመሪያ ጀምሮ ስልጣን የሚፈልግ ሰው ራሱን ካላዋረደ በስተቀር እግዚአብሔር አያድርበትም። በዛው መጠን እግዚአብሔር ሰው የሚያድርበት ሰይጣን ነው። ወዲያው ሰይጣን አደረበት። በዚህ ጊዜ ልጆቹ ሁሉ ሰዋ። ልጆቹ ሁሉ እያረደ ለጣዖት ለምን? ለንግስናው ሲል።
ንግስናዬን አቆማለሁ፣ ንግስናዬን እጠብቃለሁ፣ አስጠብቃለሁ ብሎ ልጆቹን እስኪያርድ ድረስ አካዝ ብዙ ክፉ ስራ ሰራ። እግዚአብሔር አዘነበት። የነገስታቱን ታሪክ ሁሉ አበላሸ። የቀደሙት ነገስታት ለእግዚአብሔር ይቀኑ ነበር፣ ፈሪሃ እግዚአብሔር ነበራቸው። ከነበሩት ነገስታት ግን የተዋረደ ስራ የሰራ እንደገናም አሟሟቱ የከፋው ማን ነው? አካዝ ነው። ይህ ንጉሥ አሟሟቱ ከፋ። እንደውም እስራኤላውያን የነገስታትን ስም ይጽፉ ነበር። እከሌ በዚህ ጊዜ ነገሰ፣ እንደውም ፋቁት ይላል። አቀባበሩም ራሱ ከነገስታቱ ጋር መቀበር የለበትም ብለው እንደ አልባሌ እንደ ተራ ሰው ቀበሩት። ማንን? አካዝ። ለምን? እግዚአብሔርን ስለናቀ ቤተ አምልኮ እግዚአብሔር የሚመለክበትን ምኩራቦችን ቤተ መቅደሶችን መስራት ሲገባ በዛው ፋንታ እነዛ ቤተ መቅደሶች እያዘጋ ምን ያደርግ ነበረ? ቤተ ጣዖት ያሰራ ነበር። ሰው እግዚአብሔር በሰጠው ጥበብ፣ መቼም እግዚአብሔር ዝም ያለ የሚመስለው ሰው እንደፈለገ ይፈነጫል፣ ግን አንድ ቀን ይጠራል። አንድ ቀን በሞት እጅ ይወድቃል። አንድ ቀን ግን ደካማ ይሆናል። አንድ ቀን ግን ይሸነፋል። ሳኦል ዳዊትን ሲያስጨንቀው ጠላቶቹ መጥተው ሲማርኩትና ሲገድሉት ቅዱስ ዳዊት ኃያላን እንዴት ወደቁ አለ። ያ ኃያል የሆነ ሳኦል እነዛ በጠላቶች አንገት ላይ የሚያርፉ ሰይፎች እንኳን እንዴት ደከሙ፣ ሳኦል እንዴት ወደቀ፣ ልጁ እንዴት ወደቀ እያለ ኃያላን እንዴት ወደቁ ብሎ ቅዱስ ዳዊት አለቀሰለት ለንጉሥ ዳዊት ለሳኦል። ይህ አካዝ ግን እግዚአብሔርን በመናቁ፣ እግዚአብሔርን በመተው፣ እግዚአብሔርን መተው ብቻም አይደለም፣ ሰው ቤተ መቅደስ ሄዶ እንዳያገለግል አስደረገ። ቤተ መቅደሶችን አዘጋ። ልጆቹን ሁሉ መስዋዕት ሲያቀርብ ቆየ። እግዚአብሔር ግን ስራ ይሰራ ነበር። እግዚአብሔር ንቆታል። ከተወሰነ ጊዜ በኋላ በጠላቶቹ ተገደለ። አሟሟቱም አላማረም። አንድ ንጉሥ ግን ሊወጣ እግዚአብሔር አዘጋጅቶት ነበር። ሕዝቅያስ የሚባለው ንጉሥ እሱ መስዋዕት አድርጎ በበረሃ በሸለቆ ውስጥ ሊሰዋ ለመስዋዕት ሊቀርብ ሲል እናቱ ይዛው ጠፋች። ለጣዖት እንዳይሰዋ፣ ለሰይጣን እንዳይገበር፣ ጣዖት ቤት ሂዶ መስዋዕት እንዳይሆን እናቱ ደበቀችው። ለተወሰነ ጊዜ ሸሽጋ አቆየችው። እግዚአብሔር እኮ ነው እንደዚህ ሰውሮ የሚያቆየው ሰው ይኖራል። እናቶች ደጋግ ሲሆኑ እንደነ ያዕቆብ እንደነ ይስሐቅ በእናቶቻቸው አማካኝነት ለእስራኤላውያን ብርቱ የሆኑ ሰዎች፣ ለእግዚአብሔር ታማኝ የሆኑ ሰዎች ይገኛሉ። እናቶች ጥሩ ሲሆኑ ሲበረቱ ባላቸውን ያበረታሉ። እናቶች ሲጾሙና ሲጸልዩ ቤተሰባቸውን ያድናሉ። እናቶች በሚያለቅሱበት፣ በሚጸልዩበት፣ ወደ እግዚአብሔር በሚጮሁበት ሰዓት የማይመለሰው ባል እንኳን ይመለሳል። አባወራ ይመለሳል። መቼ? እግዚአብሔር ባለ ቀን። ሕዝቅያስን እናቱ ደበቀችው። ተደብቆ ቆይቶ አባቱ አካዝ በጠላቶቹ ተገድሎ ሲሞት እስራኤላውያን ማንን አነገሱት? በ25 ዓመቱ ንጉሥ ሕዝቅያስን አነገሱት ማለት ነው። ሕዝቅያስ ልክ እንደነገሰ የሰራው ስራ ምንድን ነው? አባቱ የሰራውን ስራ ሊደግም ሳይሆን አባቱ ያጠፋውን ሊመልስ ጀመረ። አባቱ የዘጋቸውን ቤተ መቅደሶች ሊከፍት ጀመረ። በአባቱ አማካኝነት በዛን ጊዜ ነው ካህናቱ ሁሉ አብረው ጣዖት ቤት ሄዱ ይላል። አንዳንዴ እኮ ፖለቲካ እየተከተሉ የፖለቲካን ሽታ ብቻ ይዞ የሚሄዱ ቤተ መቅደስ የሚያረክሱ ሰዎች በዘመናችን አሉ። በቃ ከመጣው ጋር ብቻ እየተከተሉ የሚሄዱ፣ የማያልፈው ግን እግዚአብሔር ሁሌ ይታዘበናል። ኢሳይያስ እንኳን ፈርቶ በነበረበት ሰዓት እነሆ ፈርቶ ሲደበቅና ትንቢት መናገር ሲያቆም ያ ንጉሥ ሲሄድ አሁንስ ንጉሥ እኮ የፈራው ንጉሥ እኮ ሄዷል፣ አሁንስ አትወጣም ወይ አለው። አባቱ አካዝ ያረከሰውን ቤተ መቅደስ ካህናቱም አናጥንም፣ ካህናቱም ቤተ መቅደስን መክፈት ትተው ጣዖት ቤት ሂደው ያመልኩ ነበረ። በጣዖት ቤት ይገኙ ነበር። ቤተ መቅደስ የሚሄድ ሰው አልነበረም። ሕዝቅያስ ሲነሳ ግን ምን አደረገ? የመጀመሪያው ስራ እነዛን ካህናት ሰበሰበ። ልቡና የሚሰጣችሁ ኑ፣ እግዚአብሔርን እኮ ትተነው ነበር። እናንተ እኮ ሕዝቡን ማጽናናት ይገባችሁ ነበር። ሕዝቡን ማበርታት ይገባችሁ ነበር።
የእግዚአብሔርን ቤተ መቅደስ ትታችሁ ቤተ ጣዖት ስታመልኩ፣ ሌላውን ሕዝብ ስታዳክሙ ኖራችኋል። አሁን ግን እግዚአብሔር ይቅር ይላችኋል። ኑ ተመለሱ፣ ቤተ መቅደሱን አጽዱ አላቸው። አጸዱ። እነዚህ ወደ ልቦናቸው ተመለሱ። ዛሬ የሚመለሱ ይኖራሉ። ያው ክህነት የሰጣቸው ይመለሳሉ። ልቦና የሰጣቸው ይመለሳሉ። ምሕረት ያደረገላቸው ይመለሳሉ። ተመለሱ፣ ቤተ መቅደሳቸውን አጸዱ። ይህም ታሪኩ ረጅም ነው። እንደውም ይላል ማህሌቱ ደምቆ ዝማሬው ሲዘምር የሆነ ልክ እንደ ደመና በዝማሬ ውስጥ የሚመላለስ ክብር ነበር ይላል። ልክ እንደ ደመና አሁን እዚህ ቤት ውስጥ ልክ ደመና እየመጣ ክብረ ወይም ደግሞ ሞገስ እንደሚሰጥ ያ ሞገስ ሁሉ ነበረ። ይሄ ሕዝቅያስ እንደውም በዛን ጊዜ ደስ ብሎት ወደ 1000 በግ አረደ ይላል። ለቤተ መቅደሱ ስለታደሰ፣ ስለነጻ፣ ስለጸለዩ፣ እግዚአብሔር ስለባረካቸው ያም ታሪክ ረጅም ነው። ይሄ ሕዝቅያስ እንዲሁ እግዚአብሔርን እያገለገለ ኖረ፣ እያመሰገነ ሲኖር ብዙ ጊዜ እስራኤላውያን ጠላት አለባቸው። አመፀኛ ይመጣባቸዋል፣ ልውረራችሁ ይላቸዋል። ዛሬ ክርስቲያኑ ልግደልህ፣ ልረድህ የሚለው አለ፣ ላሳድህ የሚለው አለ፣ ስገድልኝ የሚለው አለ። የተባረከውን እኮ የሚጠይቀው የለም። አሕዛቡን ዛሬ እኮ የሚጠይቀው የለም። አሕዛቡና የሚለው የለም። ክርስቲያኑን ብቻ ነው ክርህን ፍታ፣ መስቀልህን ጣል፣ መሞት አለብህ፣ መገደል አለብህ የሚለው ክርስቲያኑ ነው። ለምን? የእግዚአብሔር ስለሆነ። እነዛን የሚያመጣቸው ሰይጣን ነው። የተማረኩትንማ ለእሱ የሆኑትን እኮ ጸጥታ ነው። አሁን የትም ሀገር ሂዱ፣ አሕዛብ የሆነው ሀገር አሁን ሰላም ነው፣ ሰላም እየተኖረ ነው። ለምን? ምድር የእነሱ ስለሆነች። የክርስቲያን ግን ምድር አይደለች። ሀገራችን በማን ነው? በሰማይ። ለዚህ እኮ ነው የምንዋረደው። ለዚህ እኮ ነው የምንናቀው። ለዚህ እኮ ነው ጠላቶቻችን በየቀኑ እየበረቱብን አረፍን ስንል ነገ እየጨመሩ የሚመጡት። አንድ እቅድ አውጥተው ሳይሳካላቸው ሲሳካላቸው እንደገና ደግሞ በሌላ የሚመጡት። ስለዚህ እስከ ሞት ድረስ የታመንኩን የሕይወትን አክሊል እሰጥሃለሁ። ሕዝቅያስ እየበረታ እየበረታ ይጸልያል። ብርቱ ንጉሥ ነው። ታዲያ ንጉሥ ነው። ስለዚህ ይጨነቃል። አሁን ህዝቡን ምን አድርጓል? ወደ ቤተ መቅደስ አምጥቷል። ይሄ ቀላል ነገር አይደለም። ወደ ቤተ መቅደስ አምጥቷል። ከጣዖት ቤት አውጥቷል። አሁን ጠላት መጣበት። ሰናክሬም የሚባል ኃያል ሰው መጣ። ሰናክሬም የሚባለው በእስራኤላውያን ላይ መጣሁባችሁ፣ ለእኔ መገበር አለባችሁ። ምክንያቱም በወቅቱ አንዴ ወደ ይሁዳ ይሰደዳሉ፣ አንዴ ወደ ሶርያ ይሰደዳሉ፣ አንዴ ወደ ግብፅ ይሰደዳሉ። ዛሬ ክርስቲያን ያልተሰደደበት አለ? ያልተሰደደበት ቦታ የለም። በተሰደደበት ነው እግዚአብሔር ያመልካል። በመቃብር ቤት ውስጥ እግዚአብሔር ያመልካል። በካታኮምብ በምድር ውስጥ እግዚአብሔር ያመልካል። በአደባባይ እግዚአብሔር ያመልካል። በመንግስት ቤት እግዚአብሔርን ያመልካል። በለቅሶ ቤት እግዚአብሔርን ያመልካል። ይሄ ነው ክርስትና። እና ሰናክሬም በረታባቸው እስራኤላውያን ላይ፣ ንጉሱ ፈራ። ይሄኛው ሰናክሬም የሚባለው ሰው 185,000 የሰለጠነ ሰራዊት ወደ እስራኤላውያን ይዞ መጣ። ስንት ሺህ? 185,000። አስቡት። በዛ ዘመን እስራኤላውያን እንኳን በጣም ጥቂት ናቸው። 185,000 ሲከባቸው እኮ በቃ እስራኤላውያን እንግዲህ የት ይግቡ? ማንም ያድናቸው? ማንም ይጠብቃቸው? የሰለጠነ ሰራዊት መጥቷል። ለባርነት ወይ ለሞት መጥቻለሁ ብሎ ሰናክሬም እየፎከረ ነው። ንጉሱ ሕዝቅያስ ስልጣኑን ተመክቶ የተናገራቸው የደከመባቸው ጊዜ ነበርና እግዚአብሔር ደግሞ አንዳንዴ ጥሩ ክርስቲያን ሲገኝ ሲበረታ ወዲያ ሰው ሲሳሳት ይቀጣል። በቃ ትሞታለህ ነው የሚባለው። ለምን? የበለጠ ኃጢአት ሰርቶ እንዳይጠራ። ከዛ በኋላ ሕዝቅያስ እንደገና ምን አደረገ? እግዚአብሔር ሆይ አዎ አጥፍቻለሁ፣ በድያለሁ። ምክንያቱም ቤተ መቅደሱን እኮ አሳድሷል፣ መልካም ስራ ሰርቷል፣ ህዝቡን ወደ ሃይማኖቱ መልሷል፣ ወደ ቤተ መቅደስ አምጥቷል። ግን በራሱ ስለታበየ ለራሱ ስልጣን ስለጓጓ እግዚአብሔር አምላክ ትሞታለህ ብሎ በሽታ ለቀቀበት። በዚህ ጊዜ ሕዝቅያስ ተንበረከከ፣ ወደ እግዚአብሔር አለቀሰ። እግዚአብሔር ሆይ ማረኝ፣ አጥፍቻለሁ አለ። ይሄ ነው እኮ ክርስቲያን ይበድላል። በበደለ ቁጥር ማልቀስ መንበርከክ ተገቢ ነው። የክርስቲያን ስራው ይሄ ነው።
ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ሰባት ሰባት ጊዜ ልንወድቅ እንችላለን፣ ሰባት ጊዜ እንነሳለን። ሕዝቅያስ በደለ፣ ተንበረከከ። ንጉሥ ነው። ዛሬ ትንሽ ስልጣን ሲኖረው ሰው እግዚአብሔር ማን ነው ይላል። ሰናክሬም ያኔ በእግዚአብሔር ላይ በንጉሱ ላይ ተገዳደረ፣ እስራኤላውያንን አስጨነቀ። በዚህ ጊዜ ሕዝቅያስ በማልቀሱ አይዞህ ተባለ። 15 ዓመት በእድሜ ላይ ጨምሬልሃለሁ አለ እግዚአብሔር። አሁንም እኛ የጎደለንን ነገር እንድናሟላ፣ ንስሐ ያልገባ ነው እንዳልገባ እንድንገባ፣ ያልታረቅነው እንድንታረቅ፣ የልጆቻችን ነገር የሚያስጨንቀን፣ የሀገራችን ነገር የሚያስጨንቀን፣ የቤተሰባችን ነገር የሚያስጨንቀን ሰዎች ካለ እግዚአብሔር ሆይ እድሜ ስጠን፣ ይህን እስካስተካክል ስጋው ደግሞ እስክቀበል እድሜ ስጠን ካሉ ይሰጣል። ለሕዝቅያስ 15 ዓመት ጨመረለት። ለእኛም የምንሰራበት እድሜ ጨምርልን። አሜን በሉ እንጂ። የምንሰራበት የሚያጸድቀን እድሜ ጨምርልን። የማያጸድቀን እድሜማ ምን ያደርግልናል? 15 ዓመት ሲሰጠው እኮ ስራ እንዲሰራ ነው። በዚህ ጊዜ እነሆ እስራኤላውያን መለመን ጀመሩ። እነ ኢሳያስም አብረው ተሰደው ነበረ። ኢሳያስም አብሮ ያግዛል፣ ነብይ ነው። እነ ሕዝቅያስ ይጮኻሉ፣ ህዝቡ ያለቅሳል። ህዝቡ ካሁን ካሁን ሞትን፣ ካሁን ካሁን ታረድን። አሁን ኢትዮጵያ ውስጥ እንደነበረው አዎ፣ እየመጡ አይደል እየጎተቱ የሚያርዷቸው እንደነበረው። አዎ፣ ቤታቸው ላይ በር ቀይ እየቀቡ የሚያሳዝን እኮ ነው። ክርስቲያን ቤት ላይ ቀይ ቀለም ይቀባል። ከዛ በኋላ እዛ ቤት ይገባል፣ ይዘረፋል፣ ይገደላል። ልክ ነው። በኦሪት የክርስቲያን ቤት የአይሁዶች ቤት ቀይ ምልክት ይደረግና እስራኤላውያን አይነኩም ነበር። ለምን? ምልክት አርማቸው ስለሆነ። ዛሬም የመስቀሉ ምልክት በደም የተመሰረተ በደም የተሰራው መስቀል በእያንዳንዳችን ልብ፣ በአንገታችን ላይ፣ በቤታችን ስላለ እነሆ ሊገሉን ጠላቶች ይመጣሉ ምልክት አድርገው። ምልክት የሚደረግብን ምልክት ስላለን ነው። የክርስቶስ ምልክት ስላለብን፣ የቤተ ክርስቲያን ምልክት ስላለብን፣ የአብ የወልድ የመንፈስ ቅዱስ ማህተም ስላለ ያቃጥላቸዋል። መጥተው እስኪገሉ ድረስ ይጨነቃሉ። እና እስራኤላውያን ሊገደሉ ተከበዋል። 185,000 ሰራዊት ሰናክሬም ይዞ መጥቷል። ወይ ሙቱ ወይ ስገዱ ተብለው ተዘጋጅተው ቆመዋል። በዚህ ጊዜ ቅዱስ ሚካኤልን እግዚአብሔር ምንድን ነው ያለው? ሰናክሬምን ጽዮን ሆይ አለ። ጽዮን ያላት ኢየሩሳሌምን ነው። ጽዮን ያላት እመቤታችንን ነው። እመቤታችንን ምክንያት አድርጎ ነው ዛሬም የሚያሳድድን። በእመቤታችን አማካኝነት ነው ዛሬም የሚያስጨንቀን። ኢየሩሳሌምን ሊያጠፋ መጥቷልና፣ የኢየሩሳሌምን ልጆች ሊገድል መጥቷልና ጽዮንን ንቀሃል፣ ጽዮንን አዋርዳልና እነቅልሃለሁ ብሎ እግዚአብሔር አምላክ በነቢዩ ተናግሮ ነበርና ርዕሳችን ይሄ ነው። ቅዱስ ሚካኤል ቀረበ። ዛሬ የምንሰግድለት ዛሬ የምናከብረው ቅዱስ ሚካኤል ቀረበ። ስንት ሺህ ሰራዊት ሰናክሬም ይዞ መጥቷል?
185።
185,000። ቅዱስ ሚካኤል ሰይፉን ብቻ ነው ያሳያቸው። አንድ ቅዱስ ሚካኤል ሰይፉን ቢያሳያቸው 185,000 ወታደር ደም እንደጎረሱ ሞቱ። እግዚአብሔር የተመሰገነ ይሁን።
አሜን።
አጋንንትን አሁንም ይጣልልን።
አሜን።
አጋንንት አሁንም ያዋርድልን። ቅዱስ ሚካኤል የጣለልንን ደስ ነው የሚለናል። ጠላት ስለሆነ አገር የሚያጠፋ፣ ሕዝብ የሚያጠፋ፣ ከአምልኮት እግዚአብሔር የሚያጠፋውን እንኳ ያጥፋልን። የሚመለሰው ልቦና ይስጥልን፣ ልቦና ይስጣቸው እንላለን።
አሜን።
የማይመለሱትን ደግሞ እግዚአብሔር የራሱ ቅጣት አለ። ቅዱስ ሚካኤል ምን አደረገ? ምን አሳያቸው?
ሰይፉን።
ሰይፉን አሳያቸው። ምን ሆኑ? ደም እየጎረሱ፣ አዎ፣ ደም በአፋቸው እንደሞላ ሆኖ ሁሉ ሞቱ። ማን የተዋጋው? እግዚአብሔር ተዋጋ። አያችሁ፣ አንዳንዴ ማነው ኤልሳ እንደተናገረው እኛ ጋር ካሉት እነሱ ጋር ካለ ሰራዊት በላይ እኛ ጋር ያሉ ሰራዊቶች ይበልጣሉ። እግዚአብሔር ሆይ ለዚህ ብላቴና ዓይኖቹ ክፈትለት ብሎ ሲጸልይ ለካ ቅዱሳን መላእክት ዙሪያቸውን ከበዋል። ዛሬ እኮ ቅዱሳን መላእክት አሉ። መከራው የሚበረታ እግዚአብሔር ደካማ ሆኖ ነው?
አይደለም።
ታቦተ ጽዮን ትማረክ የነበረችው እግዚአብሔር አቅቶት ነው? በኋላ እኮ እያንዳንዱ ቤት እኮ መከራ ሲመጣበት ታቦተ ጽዮንን ውሰዱልን ብለው፣ አዎ፣ በጊደር ያልተጠቃች ጊደር ማንም ባልተቀመጠባት በአቢዳራ በሰረገላ በአሚናዳብ ሰረገላ ታቦተ ጽዮንን እኮ አክብረው ነው የመለሱት መቅሰፍት ሲሆንባቸው። ስለዚህ ዛሬ እግዚአብሔር ዝም ቢል ክርስቲያን ቢታረድ ክርስቲያን የበለጠ መጽናት ነው ያለበት፣ መበርታት ነው ያለበት። ለምን? ስለ እግዚአብሔር ብለን ስለሆነ የምንሞተው የምንታረደው፣ ዕለት ዕለት ስለ አንተ እንገደላለን እንዳለ ዕለት ዕለት የምንታረደው እግዚአብሔርን ያመንን ስለሆነ። ስለዚህ 185,000 ሰራዊት የሞተበትን ሰይፍ ያሳየው ማን ነው? ቅዱስ ሚካኤል ነው። ስለዚህ ቅዱስ ሚካኤል ኃያል እንደሆነ ስራ የሚሰራ የሚታደግ የሚጠብቅ እንግዲህ 185,000 ሰራዊት እኔ እንጃ አሁን ምናልባት በኢትዮጵያ ያሉትን ሰራዊቶች ወይ አንድ አራተኛ ወይ አንድ አምስተኛ ይሆናል። ለእስራኤላውያን ለአንድ ሀገር የመጣውን ሰራዊት ወዲያው ጸጥ አደረገ። ህዝቡ እኮ አልተዋጋም። ህዝቡ የሚዋጋው በጸሎት ነው። ዛሬም እኛ በጸሎት እንዋጋለን ማለት ነው። ይህንን ያነሳ ይሄ ርዕስ የተመረጠው የቅዱስ ሚካኤል በዓል ስለሆነ ነው። እንግዲህ የህዳር ወር የመላእክት በዓል ነው። የቅዱሳን መላእክት በዓል ነው። እንግዲህ ቅዱሳን መላእክትን ማወቅ የሚጠቅመን እንዲረዱን ነው፣ እንዲያማልዱን ነው፣ እንዲያስታርቁን ነው። ቅዱሳን መላእክት የተፈጠሩት በመጀመሪያው በዕለተ እሑድ ነው። እግዚአብሔርም አለ ሰማይም ምድርም አለ። የሰማይ ሰራዊትንም ሲባል የሰማይ ሰራዊትን ማናቸው? ቅዱሳን መላእክት ተፈጠሩ። የሰው ልጅ ከአራቱ የመሬት ባህሪ ከሶስት የነፍስ ባህሪ ሰባት አንድ ላይ ሰብ ወይም ሰው ማለት ነው። ሰባት ባህሪ ስላለን ነው። ቅዱሳን መላእክትን ከነፋስ ከእሳት ቢባልም እግዚአብሔር በዛ ሰዓት እንደውም ነፋስና እሳትን አልፈጠረም። ከየት እንደፈጠራቸው አይታወቅም። ነገር ግን አገልግሎታቸውን በማወቅ በመረዳት ከነፋስና ከእሳት ፈጠራችሁ ይላሉ። ቅዱስ ጳውሎስ ዕብራውያን 1 ላይ አገልጋዮቹ ቅዱሳን መላእክትን የእሳት ነበልባል የሚያደርግ እንደ ነፋሳት የፈጠኑ ይላቸዋልና ቅዱሳን መላእክትን እንደ ነፋስ እንደ እሳት እያደረገ እያማሰጠረ ቅዱሳን አባቶቻችን ያስተምሩናል። እግዚአብሔር ነው የበለጠ የሚያውቀው። እነዚህ ቅዱሳን መላእክት አካል አላቸው። ልክ እኛ አካል እንዳለ የእኛ አካል ምድራዊ አካል ነው፣ ስጋና ነፍስ ተዋህደው ነው። የቅዱሳን መላእክት ግን እንደ ነፍሳችን ብቻ ነው። አካል ቢሆንም አንዱ መልአክ በአንዱ መልአክ መሄድ ይችላል። ተራራ፣ ኮረብታ፣ ሸለቆ የሚጋርዳቸው አይደለም። አንዱ በአንዱ ውስጥ እኔ ወደ አንድ ቦታ ለማለፍ ያ ሰው ዞር ይልልኛል። ምክንያቱም ግዑዝ ነን፣ እኛ ግዑዝ ነን። ነፍስና ስጋ ቢዋሃዱ ነፍስ ግዑዝ በሆነው መሬታዊ በሆነው አራት ነገር ባለው ውስጥ ስለተገለጠች፣ ስለታየች፣ ስለተያዘች እንደ ልብ መንቀሳቀስ አንችልም። ሀሳባችን ነው የሚሄደው፣ አስተሳሰባችን ነው እንደ መላእክት የሚሆነው እንጂ ስጋችን ግን ባለበት ይቆያል፣ ባለበት ይጸናል። ቅዱሳን መላእክት ግን እዚህ ቦታ ናቸው፣ እዚህ ቦታ የሉም፣ ይሄን አያውቁም፣ ይሄን ያውቃሉ የሚባሉ አይደለም። በሁሉም ቦታ መገኘት ይችላሉ። እውቀት አይከፈልባቸውም። እግዚአብሔርን ዘውትር የሚያመሰግኑ ናቸው። የቅዱሳን መላእክት ብዛት ዓለም ከተፈጠረ አዳም ከተፈጠረ ጀምሮ ገና ክርስቶስ እስኪመጣ ድረስ ከሚወለዱት ሰዎች ከዛ ቁጥር ሁሉ በላይ ነው። ቅዱሳን መላእክት አሁን እንኳን ያለው 6ና 7 ቢሊዮን ሕዝብ ለቅዱሳን መላእክት ትንሹ ነው። እነሱ እስከ ዓለም ፍጻሜ ድረስ እኛ ብንዋለድ እንኳን የእነሱ ቁጥር አይደርስም። ልክ የእነሱ ቁጥር የሰው ልጅ ተዋልዶ የሞተው ሞቶ መጨረሻ ላይ እነሱ ቁጥር ስንደርስ ነው ዓለም የሚያልፈው። አባቶቻችን እንዳስተማሩ ብዙ ናቸው ለማለት ነው። አሁንም ቅዱሳን መላእክት የተለያየ አገልግሎት አላቸው፣ ከተማም አላቸው። ለምሳሌ ኢዮር፣ ራማ፣ ኤረር የሚባል የቅዱሳን መላእክት ከተማዎች አሉ። በእያንዳንዱ ከተማ አለቆች አሉ። እያንዳንዱን የሚያሰማራ መልአክ አለ ማለት ነው። አንዱ ቅዱስ ሚካኤል ነው፣ አንዱ ቅዱስ ገብርኤል ነው። ወይም ደግሞ ሰባቱ ሊቃነ መላእክትም እያለ እንደምንጠራቸው የቅዱሳን መላእክት አለቆች አሉ። ከሁሉ ደግሞ ለእግዚአብሔር ቅርብ የሆነው መልአከ ምክሩ ወይም የክርስቶስ አማካሪ የሚለው ቅርብ ስለሆነ ነው እና መልአከ ምክሩ እየተባለ የሚጠራው ዋናው ማን ነው? ቅዱስ ሚካኤል ነው። ሰይጣንን ድል አደረገው የተባለው ማን ነው?
ቅዱስ ሚካኤል ይሁዳ ላይም ስንመለከት እኮ እንደውም የቅዱስ ሚካኤልን ስዕል ብትመለከቱ የረገጠው ማንን ነው? አዎ፣ እንዲህ ይሄን እኮ አባቶቻችን የሳሉልን ሰይጣንን እንደዚህ ድል አድርጎታልና አሸንፎታልና አሁንም ናልን ኦ ሚካኤል መተንበል ካህነ አርያም ትሰመይ ምስለ ቢጽከ ሱራፌል እምሩሳን ርኡስ ወዘም እምልዑላኑ ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል። ከኃያላኖቹ ከልዑላኑ ሁሉ አንተ ቅዱስ ሚካኤል ሆይ ከልዑላኑ ልዑል ነህ፣ ከኃያላኑ ኃያል ነህ። በጠራሁ ጊዜ ፈጥነህ ድረስልኝ። ለምን? የሚያስጨንቀን፣ የሚያንከራትተን፣ የሚያሰቃየን ማን ነው? ሰይጣን ማለት። ሰይጣንን ደግሞ ድል አድርጓልና ናልን። ያቺ ቃል ስትጠራ ሰይጣንም አይቀርብም፣ ሰይጣን ይሸነፋል። ለዚህ ነው ቅዱስ ሚካኤል ስለ ሙሴ ሥጋ እንኳን በተከራከረ ጊዜ ይላል። የሚከራከረው እንኳን ቅዱስ ሚካኤል ነው ከሰይጣን ጋር። ሰይጣን እግዚአብሔር ይገሥጽህ አለው ሰይጣንን በቃልም ገስጾታል። እንደገና ደግሞ መላእክት ማነው ሰይጣንና መላእክት ተዋጉ፣ ሚካኤልና ሰይጣን ተዋጉ ይለናል። ግን ድል ያደረገው ማን ነው? ቅዱስ ሚካኤል ነው። ለምን? ሰይጣን የመጀመሪያ ወይም ኃያል በመጀመሪያ ቢሆንም በኋላ ግን እግዚአብሔር ምልክት ሲሰጣቸው ሰይጣንን ድል አደረጉት። ዛሬም እኛ ድል የምናደርገው የምናሸንፈው በጸሎት ስንጠራ ቅዱስ ሚካኤል የሚደርስልን በዛ ጊዜ በተሰጠው ክብር ነው ማለት ነው። እና አለቆች አሏቸው። እነዚህ ቅዱሳን መላእክት አለቃ አላቸው። ስንት ከተማ አላቸው? ሶስት። ማን ማን ይባላሉ? ኢዮር፣ ራማ፣ ኤረር። እነዚህ ናቸው። በእያንዳንዱ ውስጥ እነማን አሉ? 10 10 እንዴት ሆኑ? ይሄ ብዙ ጊዜ የሚወስድብን ነው። ቅዱሳን መላእክት እንግዲህ ፈጥነው የሚደርሱ ናቸው። አንዱ በአንዱ ውስጥ ማለፍ የሚችል ነው። አሁንም ቅዱሳን መላእክት ደግሞ የተለያየ ለምሳሌ እንደ እሳት የሚገለጹ አሉ። እንደ እሳት ሆነው የሚገለጹ አሉ። መብረቅ የሚሆኑ አሉ። ስድስት ክንፍ ያላቸው አሉ። ማን ነው? አራት ገጽ ያላቸው አሉ። ስድስት ገጽ ያላቸው አሉ። የተለያየ እንደ ቀስት የሚሆኑ አሉ። እነዚህ ሁሉ የቅዱሳን መላእክት አፈጣጠር ሲሆን በዚህ በህዳር ወር በህዳር 8 ባለፈው ከ3 ቀን በፊት ሱራፌል የሚባሉ ማነው ኪሩቤል የሚባሉ አርባቱ እንስሳ የነሱ በዓል ነበረ። አርባቱ እንስሳ የሚባሉት እዚህ ጋር እንደምታውቁ የሥላሴ መንበር የሚሸከሙ የአንበሳ፣ የንስር፣ የላም እና የሰው ስዕል አለ አይደል? ገጽ ይባላል። አርባቱ እንስሳ ይባላሉ። የሥላሴን ዙፋን የተሸከሙ ማለት ነው። ሥላሴን እንግዲህ እነዚህ አራቱ እንስሳ ተሸክመዋል ሲባል ይችላሉ ሥላሴ? አይችሉም ማለት እንደው ቸርነቱ እኮ ነው፣ እንደው ለክብሩ ነው። አሁን ጫማችንን እኛንም የተሸከመ እሱን የተሸከመ ጥያቄው ለራሳቸው እንግዲህ ልክ እንደዛ አሁን የሥላሴ መንበር ሥላሴ ኃያል ናቸው። ሥላሴ እዚህ ቦታ አሉ እዚህ ቦታ የሉም አይባልም። እነዚህ አርባቱ እንስሳ የሚባሉ ኪሩቤል የሥላሴ መንበር የተሸከሙ የእነዚህ በዓል በ8 ነበር። እንግዲህ እናስበው፣ እነዚህ መላእክት የሚጸለየውን የሚሰሙ ከሆነ፣ የሚያማልዱ ከሆነ፣ አስታርቁን የሚባሉ ከሆነ በእነዚህ ዕለት እኛ ሻማ እንኳን ብናበራ አርባቱ እንስሳ አማልዱን፣ አገራችንን አድኑልን፣ ሕዝባችንን ታደጉልን ብንል ከሥላሴ ጋር ናቸው አይደል? ቅርብ ናቸው። አሁን ለአርባቱ እንስሳ እየቀረባለ የለም አይደል? ስለዚህ እነዚህን አርባቱ እንስሳን ሁሌ ብንዘክራቸው ብንጠራቸው አማልዱን ብንል መላእክት ናቸውና ያማልዱናል ማለት ነው። በህዳር 8 ነው እንግዲህ ቢያልፍም ዘክሯቸው፣ ስማቸውን ጥሩ። የሰው፣ የላም፣ የአንበሳና የንስር። ይህም ደግሞ ሌላ ታሪክ አለው። የሚገርማችሁ ደግሞ ልክ አሁን እኔ ገጽ አለኝ፣ ይሄ ገጽ አለ። አንዱ መልአክ በአንዱ በኩል ያለው የሚታየን ነው እንጂ በሶስት በኩል ደግሞ ልክ እንደዛው ንስር፣ አንበሳ፣ ላም የሆነ ገጽ አለ። አራት አቅጣጫ ነው ያለው። እያንዳንዱ እዚህ ጋር አሁን የላም ምስል አለ፣ እንትን አለ፣ ገጽ አለ። እዚህ ጋር ለምንድን ነው የሚታያችሁ? የንስር አይደለ? አሁን ስለሚታየን ነው ንስር። እዚሁ ጋር ግን በተለያየ አቅጣጫ እንደገና የላም፣ የአንበሳ እና የሰው ገጽ አለ ማለት ነው። ቢረቅባችሁ ወደፊት ግን ሲደጋገም ይገባችኋል። የእነዚህ በዓል ህዳር 8 ቀን ነበር ማለት ነው። አሁንም እንግዲህ ቤታችሁ ስትገቡ መቼም ሁልጊዜ ስለሚያማልዱ ቀኑ አልፏልና expire አያደርግም ጸሎት። አርባዕቱ እንስሳ አማልዱ ብላችሁ ጸሎት ብታደርጉ፣ የሥላሴ ስዕል ካላችሁ ቤታችሁ ሆናችሁ አማልዱ። ለሀገራችን፣ ለሕዝባችን፣ ለትዳራችሁ፣ ለልጆቻችሁ ጸልዩ። ህዳር 8 ቀን። ህዳር 12 ቀን ደግሞ አሁን እያከበርን ነው። የማን በዓል ነው?
ቅዱስ ሚካኤል።
አዎ፣ የሚገርማችሁ የመላእክት በዓል ሲሆን፣ የማንኛውም በዓል ሲሆን፣ አሁን ለአርባዕቱ እንስሳ እልፍ አእላፋት ወትእልፊት የሁሉ መላእክት ሁሉ ምስጋና ያቀርቡላቸዋል። ልክ እንኳን አደረሳችሁ እንደማለት ማለት ነው። እነ ቅዱስ ሚካኤል፣ ገብርኤል፣ ሩፋኤል፣ ፋኑኤል ሳይቀሩ ሁሉ እንኳን አደረሳችሁ ይሏቸዋል። በዛ ቀን ክብራቸው ነው። በዛ ቀን የለመነ ሰው ጸሎቱ ይሰማል ማለት ነው። ደግሞ በዓመት አንድ ቀን ብቻ ነው የሚከበርላቸው የነዚህ። የዛሬው ደግሞ ህዳር 12 የማን ነው?
ቅዱስ ሚካኤል።
አዎ፣ ቅዱስ ሚካኤል ደግሞ ሰይጣንን ድል ያደረገበት፣ ሰይጣንን ድል አድርጎ የተሾመበት፣ እስራኤላውያንንም ነፃ ያወጣበት በዓል ነው። በዚህ ቀን እስራኤላውያንን ነፃ ያወጣ፣ ሰይጣንን ድል ያደረገ፣ ዛሬ ድል የምናደርገው እኮ አንደኛ ቅዱስ ሚካኤልም ድል አድርጎልናል፣ ክርስቶስም በመስቀል ድል አድርጎልናል። ስለዚህ በዚህ ዕለት ቅዱሳን መላእክቱም ሁሉ እንኳን አደረሰ እንደማለት እንዲገባ ነው። እንኳን አደረሰ እንደማለት ያከብሩታል ነው። ይሄ መልአክ ደግሞ ፈጣን ነው። ይሄ መልአክ ደግሞ ተራዳኢ ነው። ይሄ መልአክ ደግሞ የክርስቶስ እንደ አማካሪ ነው። እመቤታችንን ቅዱስ ገብርኤል ለማብሰር ሲሄድ እኮ ቅዱስ ሚካኤል ክርስቶስን እየሸኘው ነበር ይላል። ዓለም የሚድንበትን ለቅዱስ ሚካኤል እየነገረው የሰው ልጅ ሊድን ነው፣ ነፃ ሊወጣ ነው እያለ እየነገረው ነበር። ይሄ ቅዱስ ሚካኤል ደግሞ በተለያየ ጊዜ እነ ባህራንን እነ ሙሴን እስራኤላውያን እንዴት አድርጎ እንዳወጣቸው ቅድምም ስለ እስራኤላውያን አወጣጥ አይተናል። ይሄ ቅዱስ ሚካኤል በዓሉ ስለሆነ አሁን ነገ እንግዲህ ድርሳን ያላችሁ ድርሳኑን፣ መልክ ያላችሁ መልኩን፣ የሌላችሁ ሰዎች ቅዱስ ሚካኤል ሆይ አማልደን አስታርቀን እያላችሁ ለምኑት፣ ስለ ሀገር ስለ ወገን። ምክንያቱም ኃይል ነው የምንፈልገው አሁን እኛ። የምን ኃይል? ከሰይጣን አገዛዝ አውጥቶ ከእግዚአብሔር ጋር የሚያቀርበን፣ ወደ እግዚአብሔር የሚያቀርበን፣ መንፈስ ቅዱስን የሚያቀርብልን፣ ካስጨነቀን ነገር አውጥቶ ለስጋው ደግሞ አብቅቶ ወደ ገነት መንግሥተ ሰማያት የሚወስደን። ይህ ዓለምማ አልቋል አልቋል። ባለቀ ዓለም ላይ ነው አሁን ምን እባክህ ነው። በሞተ ዓለም ላይ ነው ምን እባክህ ነው። ነገር ግን እንዴት እንሙት ነው አሁን? እንዴት እንሙት? እንዴት እንጠራ? ስለዚህ እግዚአብሔር መልስ አለው ቅዱስ ሚካኤልን ከያዘ። ስለዚህ በጸሎታችን አሁን ሌሊቱን ሙሉ እያመሰገኑት ነው ሊቃውንቱ በማህሌት ድርሳኑ ያላቸው መልኩ ያላቸው ያን ሁሉ እየጠሩ ቢያቅተን እንኳ ቅዱስ ሚካኤል ሆይ አማልደን ብለን ስዕሉ ስር እንንበርከክ። አንድ አቡነ ዘበሰማያት ሻማ ማብሩት፣ ትንሽ ውሃ አድርጋችሁ እስቲ ዘክሩት። እቤታችሁ ላሉ ስለ ቅዱስ ሚካኤል በሉ። ቅዱስ ሚካኤል ያኔ መልስ ይሰጣል። ህዳር 12 የማን በዓል ነው?
ቅዱስ
የቅዱስ ሚካኤል ነገ ታከብራላችሁ ማለት ነው። ዘክሩ፣ ስሙን ጥሩት፣ እግዚአብሔርን በዛው አክብሩ። ህዳር 13 ቀን ደግሞ እልፍ አእላፋት ወትእልፊት መላእክት፣ እከሌ እከሌ ሳይባል የመላእክት ሁሉ በዓል ነው። ለምሳሌ እስከ ዛሬ ድረስ ቁጥሩን አላውቀውም፣ 50 ቢሊየን ሰው ነበር ብንል ከ50 ቢሊየን በላይ የሆኑ መላእክት የነዛ ሁሉ በዓላቸው ነው። በዓመት አንድ ቀን ህዳር 13 ቀን በኢትዮጵያ ምንድን ነው የሚባለው? ህዳር ሲታጠናል። የነዛ ሁሉ የቅዱሳን መላእክት ሁሉ በዓል እከሌ እከሌ ሳይባል በዛ ቀን እንደው ሀገራችንን ታደግልን፣ ትዳሬን ባርክልን፣ ሰላማችንን ስጠን፣ ለንስሐ አብቃን፣ ለስጋው ደግሞ አብቃን፣ የምሞትበትን ቀን። እግዚአብሔር እኮ አሟሟታችንን ካሳወቀን እኮ ንስሐ እንገባለን። መሞቻችን ስለማናውቀውና የምንኖር ይመስለናል። አንድ ቀን እየቀረን እኛ 100 ዓመት እናስባለን። ስለዚህ ይሄን ሁሉ የሚያስረዳ ቅዱሳን መላእክትን ስንማጸናቸው አማሉ እግዚአብሔር ፊት ቁሙልን ብለን በስማቸው ባልና ሚስት ስለ ቅዱስ ሚካኤል ብለው ስለ ቅዱሳን መላእክት ብለው ዳቦ ቆርሰው ወይም ውሃ እንኳን ባርከው ቢሰጣጡ ዋጋ አላት ያች። ስለዚህ በ13ም የማንን ታስባላችሁ? እልፍ አእላፋት ወትእልፊት መላእክት፣ የሁሉም መላእክት ህዳር 13 ከነገ ወዲያ ማለት ነው እሑድ። እንደገና ደግሞ ህዳር 24፣ ይሄ በዓመት የሚሆነውን ብቻ ነው፣ በዓመት አንድ ቀን።
ህዳር 24 ደግሞ ካህናተ ሰማይ ይባላል። ምን ይባላል? ካህናተ ሰማይ። እነዚህ ካህናተ ሰማይ የሚባሉት ደግሞ ስድስት ክንፍ አላቸው። አብዛኛው መላእክት እኛ የምናውቀው ስንት ክንፍ ነው? ሁለት ክንፍ ነው። እነዚህ ደግሞ ስድስት ክንፍ አላቸው። እነዚህም ስድስት ክንፍ አላቸው። ምክንያቱም በሁለቱ ይበራሉ፣ በሁለቱ ፊታቸውን ይሸፍናሉ፣ በሁለቱ እግራቸውን እየሸፈኑ ነው። ለምን? የሥላሴን ግርማ መቋቋም አቅቷቸዋል። ካህናተ ሰማይም እንደዚሁ ደግሞ የሥላሴን መንበር የሚያጥኑ ናቸው። አይታችሁ እንደሆነ እዚህ እንኳን የለም። 12ቱ አክሊላቸውን እያወረዱ፣ 12ቱ ደግሞ አክሊላቸውን ሳያወርዱ የሚያጥኑበት ቀን ነው። በህዳር 24 ቀን አባታችን ተክለ ሃይማኖትም ከካህናተ ሰማይ ጋር ያጠኑበት ታላቅ በዓል ነው። እንግዲህ ምድር ያለን ካህን ወይም መነኩሴ ወይም ጳጳስ አባታችን አባ ተክለ ሃይማኖት እግዚአብሔር ብቃታቸውን አይቶ እኛ እናምናለን ወስዶ ከካህናተ ሰማይ ጋር አጥነዋል። 25ኛ ሆነ ማለት ነው። እና ይሄም በዓል የተክልዬም በዓል ነው። እንደገና ደግሞ ካህናተ ሰማይ እየተባሉ የሚጠሩ ዘውትር የሥላሴ መንበር የሚያጥኑ ማለት ነው። አይቋረጥም። እየጸለዩ እያማለዱ የሥላሴ መንበር ደከመን የማይሉ፣ እንደ ሰው አይደክሙማ። እነሱ እንደ ሰው የሚመገቡ አይደሉም። እንዴት ይኖራሉ? እያመሰገኑ። ምግባቸው ምንድን ነው? እረፍታቸው ምንድን ነው? ምስጋና ብቻ ነው። በቃ ሲያመሰግኑ ሕይወት አላቸው። ሲያመሰግኑ ሕይወት አላቸው። እየጨመሩ ነው የሚሄዱ እና የሥላሴ መንበር እያጠኑ የሚኖሩ ካህናተ ሰማይ ይባላሉ። እነዚህ በዓመት አንድ ቀን ህዳር 24 በዓላቸው ይከበራል። ስለዚህ እነዚህን ብንዘክር እንጠቀማለን፣ እንጎዳለን? አሁን ልባችን እኮ ነው የሚዘክረው። ሰው ልቡ ነው የሚዘክረው። ስለ ካህናተ ሰማይ ብለህ፣ ስለ ቅዱሳን መላእክት ብለህ ማረን። በቃ አባታችን ነው፣ ሀገራችንን ማረልን፣ ሕዝባችንን ጠብቅልን፣ ሰላም አጥተን ከሆነ ሰላም ስጠን፣ ፍቅር አጥተን ከሆነ ፍቅር ስጠን፣ ለንስሐ አብቃ፣ ጥሩ ሰው አድርገኝ እኮ ነው። አንደበቴ ዝም ብሎ እንዳይናገርም አድርገኝ፣ አስተካክለኝ እኮ ብሎ እንኳን አባታችን ሆይ ማለት ይቻላል። ስለዚህ አባታችን ተክለ ሃይማኖትንም ካህናተ ሰማይንም የምናከብረው ይሄ ህዳር 24 ቀን በዓመት አንድ ቀን ነው። በየወሩ የምናከብራቸው ለምሳሌ የቅዱስ ሚካኤል በየወሩም አለ። ይሄ ግን በዓመት አንድ ጊዜ ነው። የህዳሩ ራሱ ልክ በዓመት የሌሎቹ እንደሚከበረው ዋናው በዓል ነው። ህዳር 13ም የሁሉም ነው። ህዳር 8ም የኪሩቤል ነው። ህዳር 24 ደግሞ የሱራፌል የሚባሉት የካህናተ ሰማይ በዓላቸው ነው። ስለዚህ መላእክት ምን ያህል ተራዳይ እንደሆኑ፣ ጠባቂ እንደሆኑ እንግዲህ በመጽሐፍ ቅዱስ ላይ ብዙ ቦታ አለ። እያጽናኑ የተጨነቀን ሰው የሚያጽናኑ አሉ። ተራ ሰው ሆኖ አይዞ እያሉ መንገድ የሚሄዱ አሉ። እንደገና ደግሞ በጦርነት ውስጥ ያሉትን ጠላቶቻቸውን የሚያጠፉላቸው አሉ። ዳንኤል በጉድጓዱ ሲከተት አንበሳውን አፉን የለጎመለት መልአክ ነው። ሙሴን ከባህር ውስጥ እንዳይሰጥም አድርጎ እየጠበቀው ቅዱስ ሚካኤል ነው። እስራኤላውያንን ብርሃን እያደረገ፣ አሁን ጨለማ ነው፣ ይህን ጨለማ ብርሃን እንደማድረግ ማለት ነው። ለእስራኤላዊ መንገዱ ገደል ነው፣ አሸዋማ ነው፣ ተራራ ነው፣ አቀበት ነው፣ እያሳየ እያስተካከለ ብዙ ስራ። ስለዚህ ቅዱሳን መላእክት ተራዳኢ ናቸው፣ ጠባቂ ናቸው። ቅዱሳን መላእክት አገልግሎታቸው እኛና እግዚአብሔርን ማስታረቅ፣ እኛ ወደ እግዚአብሔር የምንቀርብበትን መንገድ ማመቻቸት ስለሆነ እነሆ አታስጨንቋቸው፣ አታስመርሯቸው፣ መላእክቶቻቸው ዘውትር የአባቴን ፊት ያያሉና። ምክንያቱም ክርስቲያን የሆነውን የሚያስጨንቁት ሰዎች የእኛ መላእክቶች ዘውትር በእግዚአብሔር ፊት ቆመዋል። ዘውትር የእግዚአብሔርን ፊት ያያሉና፣ ኪሩቤል የእግዚአብሔርን ፊት ያያሉና፣ ሱራፌል የእግዚአብሔርን ፊት ያያሉና አታስመርሯቸው። ክርስቲያን የምታስጨንቁ ከሆነ እነሱ ደግሞ ለእኛ ይጸልያሉ፣ ለእኛ ይለምናሉ። እኛ እንጸናለን። የሚያሰቃዩን ሰዎች ደግሞ ወደ ሲኦል ገሃነመ እሳት ይወርዳሉ፣ ዕድሜ የማይኖራቸው ማለት ነው። ስለዚህ የቅዱሳን መላእክትን በዓል ማክበራችን የምንጠቀምበት ነው። እነ ሰናክሬም እንዴት እንደወደቁ አይተናል። ያንን ለማድረግ ደግሞ የመጣው የቅዱስ ሚካኤል አንዷ ሰይፍ ናት። ዛሬም በኢትዮጵያ ላይ የመጡትን ሰናክሬሞች ቅዱስ ሚካኤል አንድ ሰይፍ አሳይቶ እነሆ ደም ጎርሰው እንዲመጡ እግዚአብሔር አቅቶት አይደለም፣ የራሱ ዓላማ ስላለው ነው። ገና ክርስቲያኖች እየሞቱ እስኪጨመሩ ድረስ ገና ደም የሚያፈሱ አሉ።
የሰማዕትነት ዘመን እንደውም እኮ ወደፊት የሚለው አሁን እኛ ክርስቲያን አለቀ እየተጎዳን ነው የምንለው። በመጨረሻው ሰዓትማ ክርስቲያኑ ሁሉ እየፈራ ይተውና ሰማዕት የሚሆን ሲጠፋ በብሔረ ሕያዋንና ብሔረ ብፁዓን ያሉት መጥተው ሰማዕት ይሆናሉ። የተሰወሩትና ኤልያስ ይመጣሉ፣ ሰማዕት ይሆናሉ። እነ ዕዝራ ይመጣሉ፣ ሰማዕት ይሆናሉ። እነዛ ቅዱሳን ሁሉ ለምን ሰው ሃይማኖቱን የሚክድበት ጊዜ ይመጣል ማለት ነው። አንዳንዴ እኮ በእምነት ለመጽናት ይከብዳል። ስለዚህ እግዚአብሔር አምላክ በቅዱሳን መላእክት አድሮ እንዲጠብቀን፣ እምነት በውስጣችን እንዲያሳድር፣ ጽናትን እንዲያድለን፣ ሀገራችን ሕዝባችን እንዲታደግልን ቅዱስ ፈቃድ ይሁንልን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። የቅዱስ ሚካኤል የእልፍ አእላፋት እትልፊት የኪሩቤል የሱራፌል ረድኤትና በረከት በሁላችን ላይ ይደርብን። ይቆየን።